አክብሮት ሰላምታችን በያላችሁበት ይድረስ። እንደምን ውላችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ማክሰኞ የ2017 ዓ.ም አራተኛ ወር መጀመሪያ ቀን ታህሳስ 1 ቀን 2017 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ብርሃኑ እሸቴ ነኝ። አርዕስተ ዜና። የመንግስት አካላት ለሰብአዊ መብት መጠበቅ ኃላፊነታቸውን ባለመወጣታቸው የሰብአዊ መብት ጥሰቶች መቀጠላቸውን የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል የአጀንዳ ልየታ ስራ ሊጀምር መሆኑ ተሰማ። በሱዳን በጥገኝነት የቆዩ የቀድሞ መከላከያ ሰላም አስከባሪ አባላት ያቀረቡት የደሞዝ ክፍያ ጥያቄ ውድቅ መደረጉ ተሰማ። ከውጭ ተመራጩ የጋና ፕሬዝዳንት ሀገራዊ ልማት ለማበረታታት የአስተዳደር ማሻሻያዎችን እንደሚያደርጉ ቃል ገቡ። በሶሪያ አማጺ ቡድኖች ፕሬዝዳንት በሽር አልአሳድን ከስልጣን ማስወገዳቸውን ተከትሎ የሀገሪቱ የመንግስት አገልግሎቶች ሙሉ በሙሉ መቋረጡ ተሰማ። ወደ ቀዳሚው ዜና እናልፋለን። የመንግስት አካላት ለሰብአዊ መብት መጠበቅ ኃላፊነታቸውን ባለመወጣታቸው የሰብአዊ መብት ጥሰቶች መበራከታቸው ተገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤ በኦሮሚያ ክልል ምስራቅ አርሲ ዞን ሸርካ ወረዳ በሚገኙ ቀበሌዎች በተደረገ ምርመራ ከፍተኛ ቁጥር ያላቸው ህጻናት፣ አረጋውያን እና ሴቶች በታጣቂዎች መገደላቸውን አስታውቋል። ምርመራ የተደረገው ከታህሳስ 7 ቀን 2016 ዓ.ም እስከ ህዳር 23 ቀን 2017 ዓ.ም ድረስ ሲሆን በኦሮሚያ ክልል ምስራቅ አርሲ ዞን ሸርካ ወረዳ በሚገኙ 20 ቀበሌዎች በተፈጸሙ የሰብአዊ መብት ድርጊቶች የንጹሃን ህይወት ማለፉን ለማወቅ መቻሉን የኢትዮጵያ ሰብአዊ መብቶች ጉባኤ ገልጿል። ይህን ተከትሎም የፌዴራልና ኦሮሚያ ክልል መንግስታት በክልሉ ከጊዜ ወደ ጊዜ እየተባባሱ የመጡትን የሰብአዊ መብት ጥሰቶችን በቂ ትኩረት በመስጠት የህዝቡ ሰላም ተጠብቆለት መኖር መብቱን እንዲያስከብሩ አሳስቧል ኢሰመጉ። በተጨማሪም በኦሮሚያ ክልል በተደጋጋሚ ጊዜ ለሚፈጸሙ ጥቃቶች የፌዴራልና ኦሮሚያ ክልል መንግስት የጸጥታ አካላት ጥቃቶች ሳይደርሱ ቀድሞ የመከላከል ስራን መስራት፣ ተፈጽመው ሲገኙም አፋጣኝ ምላሽ የመስጠት ስራን በትኩረት በመስራት ኃላፊነታቸውን እንዲወጡም አሳስቧል። ጾታ ላይ ትኩረት አድርገው የሚደርሱ ጥቃቶችን በመጪው ዓመት 50% ለመቀነስ እየተሰራ መሆኑ ተገለጸ። በሀገር አቀፍ ደረጃ ጾታን መሰረት ያደረጉ ጥቃቶች ከጊዜ ወደ ጊዜ እየተበራከቱ መምጣታቸውም ተገልጿል። ዓለም አቀፍ የጸረ ጾታ ቀን በዓለም አቀፍ ደረጃ ለ33ኛ ጊዜ እንዲሁም በኢትዮጵያ በሀገር አቀፍ ደረጃ ደግሞ ለ19ኛ ጊዜ በዛሬው ዕለት ተከብሮ ውሏል። ተጨማሪ ዘገባ አለን። የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የሴቶች ጥቃት የኔም ጥቃት ነው ዝም አልልም በሚል መሪ ቃል ለ19ኛ ጊዜ ሲካሄድ የቆየውን የጸረ ሴት ልጅ ጥቃት ንቅናቄ ማጠቃለያ መርሃ ግብር አካሂዷል። በመርሃ ግብሩ ሴቶች ላይ የሚደርሰውን ጥቃቶች ለማስቆም ሁሉም የማህበረሰብ ክፍል አስፈላጊውን ትኩረት ሊሰጥ እንደሚገባም ተገልጿል። በመርሃ ግብሩ ላይ ንግግር ያደረጉት የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ወይዘሮ ዝናሽ ከተማ በሴቶች ላይ የሚደርስ ጾታዊ ጥቃት የሰብአዊ መብት ጥሰት መሆኑን በማንሳት ሁሉም የማህበረሰብ ክፍል አስፈላጊውን ትኩረት ሊሰጥ እንደሚገባ አሳስበዋል። ወይዘሮ ዝናሽ በመሰብሰብ ብቻ ሳይሆን ጠንክሮ በመስራት ከወንዶች ጋር በአጋርነት ስንሰራ ነው ለውጥ ልናመጣ የምንችለው ብለዋል።
ለ33ኛ ጊዜ በዓለም አቀፍ ደረጃ የሚከበር፣ በእኛ ሀገር ደረጃ ደግሞ ለ19ኛ ጊዜ የሚከበር የጸረ ጾታ ጥቃት ወይ ደግሞ 16ቱ የንቅናቄ ቀናቶች ወይም ነጭ ሪባን ንቅናቄ ማጠቃለያ ስናደርግ፣ የዛሬ ዓመት ስንገናኝ እስከ ዛሬ ያደረግናቸው የተቃውሞ ንቅናቄዎች ወይ ደግሞ መድረኮች፣ ስልጠናዎች፣ ውይይቶች ለውጥ እንደሚያመጡ ተስፋ በማድረግ ነው። የጾታ ጥቃትን ተሰብስበን በመቃወም ብቻ የማንቀይረው መሆኑ ወይ ደግሞ የማንቀንሰው መሆኑ ይታወቃል። ነገር ግን እኛ ሴቶች በጋራ ጠንካራ ድምፅ ስናሰማ ለሰው ልጆች በሙሉ ጥሩ አመለካከት ያላቸው፣ የኔነት ስሜት የሚሰማቸው፣ ጠንካራ መልካም አጋዥ የሆኑ ወንዶች በተጨባጭ አጋርነትን ሲያሳዩንና ከልብ በጋራ ስንሰራ ለውጥ ማምጣት የምንችል መሆኑ ይታወቃል።
ምክትል ኃላፊው አክለውም የጾታ ጥቃት የሚያደርሰው የአእምሮ ጫናና የተስፋ መቁረጥ ራስ ወደ ማጥፋት ሊያሸጋግር እንደሚችልም ጠቁመዋል።
የጾታ ጥቃት ሴቶችን፣ ህጻናትን፣ አካል ጉዳተኞችን ብሎም በተለያየ ምክንያት ተጋላጭ የሆኑ የህብረተሰብ ክፍሎችን የሚያጠቃ ወይ ደግሞ የሚጎዳ ድርጊት ነው። የጾታ ጥቃት ክፋቱ የሚያደርሰው ጫና ከባድ መሆኑ፣ የአእምሮ ጫና፣ የሞራል ድቀት፣ ተስፋ ማስቆረጥ፣ ከዚህም አልፎ ተርፎ ራስን መጥላትና ራስን እስከ ማጥፋት የሚያደርስ መጥፎ ድርጊት መሆኑ ይታወቃል። የጾታ ጥቃት የሰብአዊ መብት ጥሰት ድርጊት በመሆኑ በብዙ መልኩ በቃ መቆም አለበት ልንለው የሚገባ ድርጊት ነው። የጾታዊ ጥቃት አብዛኛውን ጊዜ በቅርበት ከሚገኙ ሰዎች የሚደርስ በመሆኑ ጫናው እጅግ በጣም ከፍተኛ ነው። ችግሩ በብዛት ይደበቃል።
ወይዘሮ ዝናሽ ከተማ የጾታ ጥቃት የሚያስከትለው የሞራል ድቀት ከባድ መሆኑን አንስተዋል። በቀጣይ ሙሉ በሙሉ ማጥፋት ባይቻል እንኳን 50% ወይም በግማሽ ለመቀነስ መስራት እንደሚገባም ተናግረዋል።
የሞራል ድቀት የሚያመጣ ድርጊት በመሆኑ የአንድ ሀገር የዜጋ ምርታማነት በብዙ የሚቀንስ ነው። በመሆኑም ይህን ሁሉ ጉዳት ለመቀነስ በሂደትም እየቀነስን ለማጥፋት እስከ ዛሬ የሰራነው ስራ ውጤት ስለማምጣቱ በደንብ ልናስብበት መላልሰን ራሳችን ልንጠይቅ የሚገባ ጉዳይ ነው። በ2016 በ average ማለት ነው እኛ መረጃ ያገኘነውና በተለያየ ምክንያት ወደ እኛ አገልግሎት ለማግኘትና ወደ እኛ ለመሸሸግ ካገኘነው መረጃ የደረሱ ጥቃቶችን ስናይ ከ1600 በላይ ወደ እኛ መጥቷል። ይሄንን የዛሬ ዓመት ስንገናኝ በትንሹ በ50% ቀንሶ ካላገኘነው እስከ ዛሬ ድረስ ያደረግናቸው ውይይቶች፣ ምክክሮች፣ ንቅናቄዎች ምንም እዚህ ግባ መባል አይደለም ማለት ነው።
ዓለም አቀፍ የጸረ ጾታ ቀን በዓለም አቀፍ ደረጃ ለ33ኛ ጊዜ እንዲሁም በአገር አቀፍ ደረጃ ደግሞ ለ19ኛ ጊዜ ተከብሮ ውሏል። በዛሬው ዕለት የማጠቃለያ መርሃ ግብሩ በተካሄደበት ወቅት የተለያዩ ባለድርሻ አካላትና ከተለያዩ የእምነት ተቋማት የተውጣጡ የሃይማኖት አባቶች ተሳትፈዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል የአጀንዳ ልየታ ስራ ሊጀምር መሆኑ ተሰማ። በኦሮሚያ ክልል 7000 ተወካዮች የሚሳተፉበት የአጀንዳ ልየታ ሂደት በሚቀጥለው ሳምንት እንደሚጀመር ተጠቁሟል። በክልሉ የተለያዩ ዞኖችና ወረዳዎች የተውጣጡ 7000 ተወካዮች የሚያቀርቧቸው አጀንዳዎች ናቸው ልየታ የሚደረግላቸው። ይህን አስመልክቶ Justice For All ለሀገራዊ ምክክር ኮሚሽን ጋር በመተባበር ለአባገዳዎችና ለሀደ ሲንቄዎች የቅድመ ዝግጅት ስልጠና መስጠታቸውም ታውቋል። በቀጣይም በክልሉ የተነሱ አጀንዳዎችና የተመረጡት ተለይተው ለሕዝብ ይፋ እንደሚደረጉም ተነግሯል። በሱዳን በጥገኝነት የቆዩ የቀድሞ የመከላከያ ሰላም አስከባሪ አባላት ያቀረቡት የደመወዝ ክፍያ ውድቅ መደረጉ ተሰማ። በተባበሩት መንግስታት ድርጅት የሰላም ማስከበር ተልእኮዎች እስከ ሰኔ 2014 ዓ.ም ድረስ ተሰማርተው ቆይተው በሰሜን ኢትዮጵያ ጦርነት ወቅት በሱዳን ጥገኝነት ጠይቀው ከቀሩት የትግራይ ተወላጅ ሰላም አስከባሪዎች መካከል ወደ ሀገር ውስጥ ለገቡ ከ100 በላይ አባላት ለመከላከያ ሚኒስቴር የቀረበ የደመወዝና ጥቅማ ጥቅም ጥያቄ ውድቅ መደረጉ ተሰምቷል። የተገለጸው ቅድሚያ ለሰብአዊ መብቶች ኢትዮጵያ የተባለ ሀገር በቀል የሲቪል ማህበረሰብ ድርጅት አባላቱን አስመልክቶ ያደረገውን ጥናትና ክትትል ይፋ ባደረገበት ወቅት ነው። ባልደረባችን ምንተስኖት ንጋቱ ተጨማሪ ዘገባ አለው።
በተባበሩት መንግስታት ድርጅት የሰላም ማስከበር ተልእኮዎች እስከ ሰኔ 2014 ዓ.ም ድረስ ተሰማርተው ቆይተው በሰሜን ኢትዮጵያ ጦርነት ወቅት በሱዳን ጥገኝነት ጠይቀው ከቀሩ የትግራይ ተወላጆች ሰላም አስከባሪዎች ወደ ሀገር መግባታቸው የሚታወስ ነው። በሱዳን ከነበሩት የሰላም አስከባሪዎች መካከል ወደ ሀገር ውስጥ ለገቡት ከ100 በላይ አባላት ለመከላከያ ሚኒስቴር የቀረበ የደሞዝና ጥቅማጥቅም ጥያቄ ውድቅ መደረጉ ተሰምቷል። ይህ የተገለጸው ቅድሚያ ለሰብአዊ መብቶች ኢትዮጵያ የተባለ አገር በቀል የሲቪል ማህበረሰብ ድርጅት አባላቱን አስመልክቶ ያደረገውን ጥናትና ክትትል ዝርዝር አካቶ ባጠናቀረው ሪፖርት ላይ መሆኑ ተዘግቧል። ከሐምሌ 2012 ዓ.ም ጀምሮና ከዛ በፊት በደቡብ ሱዳን አብዬ ግዛትና በዳርፉር በሰላም ማስከበር ተልእኮዎች ተሰማርተው የቆዩ የትግራይ ተወላጆች የሰራዊቱ አባላት በመጨረሻ ዙር በስራ ላይ መቆየታቸው ታውቋል። የሰላም አስከባሪነት ስራቸውን ጨርሰው ሲሰናበቱ በትግራይ ክልል ምክንያት በኢትዮጵያ መንግስትና በትግራይ ኃይሎች መካከል ከፍተኛ የሆነ ጦርነት ስለነበረ የዘፈቀደ እስራትና ግድያ እንዳይፈጸምብን ከፍተኛ ስጋት ስላለብን በሚል 851 አባላት በሱዳን ጥገኝነት ጠይቀው መቅረታቸው ይታወሳል። እንደ ሲቪል ማህበረሰብ ድርጅቱ ሪፖርት በአብዬ ግዛት ውስጥ ከነበሩት አባላት መካከል የሰላም ማስከበር ተልዕኳቸውን ርክክብ ሐምሌ 2014 ዓ.ም እንደጨረሱ የተባበሩት መንግስታት ድርጅትና የኢትዮጵያ መከላከያ ሰራዊት ተወካዮች ባሉበት ተሰብስበው ወደ ኢትዮጵያ መመለስ ወይስ አለመመለስ የሚል ምርጫ ቀርቦላቸው 536 አባላት ወደ ኢትዮጵያ መመለስ እንደማይፈልጉ በመግለጽ ለሱዳን መንግስት የጥገኝነት ጥያቄ በማቅረብ ሱዳን ውስጥ የሚገኝ መጠለያ ገብተው ነበር። በተመሳሳይ ከደቡብ ሱዳን 193 አባላት እንዲሁም ከዳርፉር 122 አባላት በሱዳን ጥገኝነት ጠይቀው ቀርተው እንደነበር ታውቋል።
የተባበሩት መንግስታት ድርጅት ተወካዮች የሰላም አስከባሪ አባላት ተልዕኳቸውንና ስራቸውን በአግባቡ እንዳጠናቀቁ የሚያረጋግጥ የምስክር ወረቀትና የሰላም አምባሳደሮች የሚል የምስጋና ወረቀት እንደተሰጣቸው እንዲሁም የኢትዮጵያ መንግስትን በተመሳሳይ ተልዕኳቸውን ሲጀምሩና ሲጨርሱ ማረጋገጫ ምስክር ወረቀት እንደሰጣቸውም ተገልጿል። አባላቱ ተልዕኳቸውን አጠናቀው ጥገኝነት ሲጠይቁም የተባበሩት መንግስታት ድርጅት ተወካዮች ያገለገሉበትን ደሞዛቸው እንዲከፈላቸው የጠየቁ ቢሆንም አሁን ባለው አሰራር ደሞዝ ለመጣችሁበት ሀገር በቀጥታ ገቢ የሚደረግ ስለሆነ ደሞዛችሁን ወደ ኢትዮጵያ መንግስት ካዝና ስላስገባን በድጋሚ መክፈል አንችልም የሚል ምላሽ እንደሰጧቸው ከአባላቱ ማረጋገጥ መቻሉን በሪፖርቱ ጠቅሷል። በአሁኑ ወቅት በጥገኝነት በሱዳን ገዳሪፍ ግዛት በሚገኝ ካምፕ ከቆዩት የሰላም አስከባሪ አባላት መካከል ከ100 በላይ የሚሆኑት በግላቸው የሱዳን ድንበርን በማቋረጥ በአማራ ክልል መተማና ቤንሻንጉል ጉሙዝ ክልል የኢትዮጵያን ድንበር ተመዝግበውና በሚመለከታቸው አካላት ተፈቅዶላቸው በኢትዮጵያ ድንበር ተመዝግበውና በሚመለከታቸው አካላት ተፈቅዶላቸው ኢትዮጵያ ውስጥ መግባታቸው ተገልጿል። ከእነዚህም መካከል አንድ አባል በቤንሻንጉል ጉሙዝ ክልል ድንበር በኩል ገብቶ አሶሳ ከተማ ውስጥ ተይዞ በወታደራዊ ፍርድ ቤት በመቅረብ በ3 ዓመት ጽኑ እስራት ተወስኖበት እስካሁን በእስር ላይ እንደሚገኝ ማህበረሰብ ድርጅቱ መግለጹን ሪፖርቱ ዘግቧል። ኢትዮጵያ ከገቡ መካከል 102 አባላት ተሰብስበው ያገለገሉበትን ደሞዝ እንዲከፈላቸው ለሀገር መከላከያ ሚኒስቴር ጥያቄ ያቀረቡ ቢሆንም ሚኒስትሩ ጉዳዩን እናየዋለን ሲል ከቆየ በኋላ አሁን ለመክፈል ፈቃደኛ እንዳልሆነ መግለጹን ተጠቁሟል። አባላቱ ወደ ኢትዮጵያ ከተመለሱ በ3 ወራት ውስጥ ደሞዛቸው መከፈል የነበረበት ቢሆንም የኢትዮጵያ መንግስት ግን ክፍያውን አለመፈጸሙ ተገልጿል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እንደ አውሮፓውያን አቆጣጠር ሐምሌ 1 ቀን 2019 ዓ.ም ባሳለፈው ውሳኔ ሀሳብ የሰላም አስከባሪ አባላት በወር 1428 ዶላር ይከፈላቸዋል። ሆኖም ክፍያው ቀጥታ ለሰላም አስከባሪ አባላት የሚፈጸም ሳይሆን አባላቶቻቸውን ካሰማሩ ሀገራት ጋር በሚደረግ ስምምነት የሚፈጸም ነው። የኢትዮጵያ መንግስት በሰላም አስከባሪነት ለተሰማሩ አባላት እንደ ማዕረጋቸውና በተለያዩ መለኪያ መስፈርቶች መሰረት የተባበሩት መንግስታት ድርጅት በአንድ አባል ከሚመደበው ክፍያ 44%፣ 47% እና 50% ድርሻ ወደ ኢትዮጵያ ብር በመመንዘር ይከፍላቸዋል። የአባላቱን ክፍያ በተመለከተ በተልዕኮ ላይ እንደነበራቸው ቆይታ ጊዜና በመቶኛ ስሌት የሚለይ ሲሆን በአጠቃላይ ግን በአንድ አባል ከ175 ሺህ ብር እስከ 1.1 ሚሊዮን ብር እንደሚደርስ ከአባላቱና ከተለያዩ ምንጮች ማረጋገጡን ቅድሚያ ለሰብአዊ መብቶች ኢትዮጵያ ያጠናቀረው ሪፖርት ያመለክታል። የሲቪል ማህበረሰብ ድርጅቱ ዳይሬክተር አቶ ተስፋለም በርሄ ዋቢ ያደረገው ሪፖርት ዘገባ ምንም እንኳን አባላቱ ጥያቄያቸውን ያቀረቡት በደብዳቤ ቢሆንም ከመከላከያ ሚኒስቴር ፋይናንስ ክፍል የተሰጣቸው ምላሽ ግን በቃል ብቻ እንደሆነና በይፋዊ ደብዳቤ ውሳኔ አልተገለጸላቸውም ብሏል። በጉዳዩ ላይ ምላሽ ለማግኘት ጥያቄ ያቀረበላቸው የሀገር መከላከያ ሰራዊት የህዝብ ግንኙነት ዋና ኃላፊ ኮሎኔል ጌትነት አዳነ ስለ ጉዳዩ መረጃ እንደሌላቸው በመግለጽ ምላሽ እንዲሰጥ ከተፈለገ ለመከላከያ ሚኒስቴር የፋይናንስ ገቢ የተደረገው ደብዳቤ እንዲቀርብላቸው በመጠየቅ ዝርዝር ምላሽ ከመስጠት ተቆጥበዋል።
የደቡብ አፍሪካ ዩኒቨርሲቲ ዩኒሳ 62 የሁለተኛና ሶስተኛ ዲግሪ ፕሮግራም ተማሪዎችን ሲያስመርቅ የሁለቱን ሀገራት ትምህርት ትስስር ማጠናከር ዓላማ መሆኑን አስታወቀ። በኢትዮጵያ የደቡብ አፍሪካ ዩኒቨርሲቲ ዩኒሳ በተለያዩ የትምህርት መስኮች በዶክትሬትና በማስተርስ ዲግሪ ያሰለጠናቸውን 62 ተማሪዎች አስመርቋል። የዩኒቨርሲቲው ትምህርት መስክ ውጤቶች ዩኒሳ በኢትዮጵያና በአህጉሪቱ በተለያዩ መስኮች በሰው ካፒታል ልማት ላይ ያለውን አዎንታዊ ተጽዕኖ እንደሚያሳይ ገልጿል። ከተመራቂዎች መካከል በኢትዮጵያ በተለያዩ ትምህርት ዘርፎች ፕሮፌሰሮች ሲሆኑ፣ ሌሎች ደግሞ በመንግስትና በግሉ ዘርፍ ከፍተኛ የኃላፊነት ቦታዎች ላይ እየተቀመጡና አንዳንዶች ደግሞ በዓለም አቀፍ ድርጅቶችና በዲፕሎማቲክ ሚስዮኖች ውስጥ ትልቅ ሚና እየተጫወቱ የሚገኙ ናቸው ተብሏል። የደቡብ አፍሪካ ዩኒቨርሲቲ በኢትዮጵያና በደቡብ አፍሪካ የሁለትዮሽ ግንኙነትን ወደ ላቀ ደረጃ ለማድረስ እየተቋቋመ ነው። በሁለቱ ሀገራት መካከል የነበረውን ትምህርት ጥራት ትስስርንም ወደ ላቀ ደረጃ ለማሳደግ ዓላማ መሆኑን ተቋሙ አስታውቋል። ተመልካቾቻችን፣ ከናሁ ቴሌቪዥን የምሽት ዜናዎቻችን ወደ እናንተ መድረሳቸውን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀን ከውጭ ወደ ያዝናቸው መረጃዎች አልፈናል። በቅድሚያም ጋና። ተመራጩ የጋና ፕሬዝዳንት ሀገረ ልማትን ለማበረታታት የአስተዳደር እርምጃና ማሻሻያ እንደሚያደርጉ አስታውቆ፣ ባለፈው ቅዳሜ የተደረገውን ፕሬዝዳንታዊ ምርጫ ያሸነፉት አዲሱ የጋና ፕሬዝዳንት ጆን ድራማኒ ማሃማ ሀገሪቷ እንደገና ለማቋቋም የአስተዳደር ማሻሻያዎችን እንደሚያደርጉ በትናንትናው ዕለት ቃል ገብተዋል። አዲሱ ፕሬዝዳንት ጋናን የአፍሪካ ጥቁር ኮከብ ወደሚል አቅጣጫ ለማምጣት በሚቀጥሉት 4 ዓመታት ውስጥ አስፈላጊ የአስተዳደር ማሻሻያዎችና ከባባድ እርምጃዎችን እንደሚወስዱ ተናግረዋል። ማሃማ ይህን ያሉት ህዳር 28 ቀን 2017 በተካሄደው ፕሬዝዳንታዊ ምርጫ አሸናፊ መሆናቸውን በጋና የምርጫ ኮሚሽን ካወጀ በኋላ ብዙም ሳይቆይ በዋና ከተማዋ አክራ በሚገኘው የምርጫ ቅስቀሳ ጽሕፈት ቤታቸው በሺዎች ለሚቆጠሩ የፓርቲ ደጋፊዎች ባደረጉት ንግግር ነው። ፕሬዝዳንቱ በስልጣን ዘመናቸው ለጋናውያን የሚበጁ ስራዎችን እንደሚሰሩ በመግለጽ ጋና ውስጥ መወለድና መሞት ብቻ ሳይሆን ሁላችንም በሀገራችን ረክተን እዚህ መኖር አለብን ሲሉ በንግግራቸው ገልጸዋል። ተመራጩ ፕሬዝዳንት ማሃማ በሚቀጥለው ጥር 1 ወደ ፕሬዝዳንት ጽሕፈት ቤት እንደሚገቡም ይጠበቃል ሲል የዘገበው ዥንዋ ነው።
በሶሪያ አማጺ ቡድኖች ፕሬዝዳንት በሽር አልአሳድን ከስልጣን ማስወገዳቸውን ተከትሎ የሀገሪቱ መንግስት አገልግሎቶች ሙሉ በሙሉ መቋረጣቸው ተሰማ። የሶሪያ ጠቅላይ ሚኒስትር አማጽያን ፕሬዝዳንት በሽር አልአሳድን ከስልጣን ካስወገዱ በኋላ አብዛኛዎቹ የካቢኔ ሚኒስትሮች ወደ ስራ ቢመለሱም የመንግስት ሰራተኞች ወደ ስራቸው መመለስ አለመቻላቸውን ተናግረዋል። የተባበሩት መንግስታት ድርጅት ባለስልጣናት በበኩላቸው የሀገሪቱ መንግስት ሴክተር ሙሉ በሙሉ ቆሟል ብለዋል። ይህ በእንዲህ እንዳለ በአልአሳድ አገዛዝ ተጨቁነው ከሀገር የተሰደዱ የሶሪያ ስደተኞች በሀገራቸው የመጣውን ለውጥ ተስፋ በማድረግ ወደ ሀገራቸው የተመለሱ እንደሆነ ተነግረዋል። የተባበሩት መንግስታት ድርጅት ዋና ኃላፊ አንቶኒዮ ጉተሬዝ በትናንትናው ዕለት የሁሉም ሶሪያውያን መብት በመጠበቅ ሀገሪቱ ያለ ልዩነት እንዲትረጋጋና ሁከት እንዲወገድ ጥሪ አቅርበዋል። ዋና ጸሐፊው አንቶኒዮ ጉተሬዝ እንደተናገሩት የሱሪያ የወደፊት ዕጣ ፈንታን ለመወሰንና ስርዓት ያለ የፖለቲካ ሽግግር እንዲኖር ለማድረግ ብዙ መስራት እንደሚጠበቅም ተናግረዋል ሲል የዘገበው አሶሺየትድ ፕሬስ ነው። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩክሬን አፋጣኝ የተኩስ አቁም ስምምነት እንዲደረግ ጠየቁ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዩክሬን አፋጣኝ የተኩስ አቁም ስምምነት እንዲደረግ የጠየቁ ሲሆን አሜሪካ ከኔቶ ልትወጣ እንደምትችል መናገራቸውም ዘግበዋል። ዶናልድ ትራምፕ የሩሲያው መሪ ቭላዲሚር ፑቲን ከዩክሬን ጋር አፋጣኝ የተኩስ አቁም ላይ ለመድረስ እርምጃ እንዲወስዱ የገፋፉ ሲሆን ይህም ፕሬዝዳንቱ ሆነው ከተመረጡ በኋላ ጦርነቱን ለማስቆም ያደረጉት ጥረት አካል አድርገው ገልጸውታል። ፕሬዝዳንት ትራምፕ እሁድ በተላለፈው የቴሌቪዥን ቃለ ምልልስ ትራምፕ ለዩክሬን የሚሰጠውን ወታደራዊ እርዳታ ለመቀነስ አሜሪካ ከኔቶ ለማውጣት ዝግጁ መሆናቸውን ተናግረዋል። ትራምፕ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪን በመጥቀስ ዜሌንስኪና ዩክሬን ስምምነት በማድረግ ጦርነቱን ማቆም ይፈልጋሉ ሲሉ በማህበራዊ ትስስር ገጻቸው ገልጸዋል። የትራምፕ ንግግር ዩክሬን፣ የኔቶ አጋሮችና በዩናይትድ ስቴትስ ብሔራዊ ደህንነት ማህበረሰብ ውስጥ ያሉ ብዙዎችን ያስደነገጠ ሆኗል ሲል አሶሺየትድ ፕሬስ በዘገባው አስፍሯል። ትራምፕ ወደ 3 ዓመት የሚጠጋውን የዩክሬን ጦርነት ለማስቆም በትጋት እየሰሩ ስለመሆናቸው ተጠይቀው አዎ እየሰራሁ ነው የሚል ምላሽ ሰጥተዋል። ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ማክሰኞ ታህሳስ 1 ቀን 2017 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቋል። ብርሃን እሸት የነበርኩ፣ ጤና ይስጥልኝ።